ጨዋታ አዋቂው፣ ቀልደኛው እንዲሁም በሚሰራቸው ስራዎች ሁሉ በሕዝብ ዘንድ ተወዳጅ የሆነው አርቲስት ነጻነት ወርቅነህ ለሕክምና ህንድ ቦምቤ ከተማ የሚገኝ ሬላ የተባለ ትልቅ ሆስፒታል ውስጥ ይገኛል። ሰላም ጤና ይስጥልኝ ውድ የዜማ ኢንተርቴንመንት ቻናል ተከታታዮች፣ እንደምን ከረማችሁ? እግዚአብሔር ይመስገን ለዚህ ሰዓት ያደረሰን። እንደተለመደው አዳዲስ የ entertainment መረጃዎችን ይዤላችሁ ቀርቤያለሁ። ቻናሉን share፣ like እንዲሁም subscribe በማድረግ አሳድጉልን። አርቲስት ነጻነት ወርቅነህ በኮሜዲ ዘርፍ በእያንዳንዱ ልብ ውስጥ እጅግ ተወዳጅነትን በማግኘት የሚታወቅ፣ በሀገራችን በጣም እጅጉን የምንወደው የምናደንቀው ተዋናይ ነው። እንዲሁም የራሱን የፊልም production በመክፈት ብዙ ፊልሞችን produce በማድረግ ይታወቃል። የሌሎችንም ፊልም produce የተደረጉትንም ይሰራል ማለት ነው። በተለይ በኤፍቢአይ 123፣ ባለቀለም ህልሞች፣ ሲቲ ቦይ እንዲሁም ደግሞ ሌሎች እጅግ በጣም ተወዳጅ የሆኑ ፊልሞችን እንዲሁም ከቲያትር ደግሞ ፍሬሽማንን በመስራት በእያንዳንዱ ልብ ውስጥ በጣም አስቂኝ ለዛ ያለው ቀልዶችን በማውጣት የሚታወቅ አርቲስት ነው። ሌሎችም ኮሜዲ የሆኑ ፊልሞችንም በጣም ብዙ ሰርቷል። ይህ አርቲስት በአሜሪካ ለብዙ ዓመት ሲኖር ሶስት ልጆችን አፍርቷል። ነገር ግን አርቲስት ነጻነት ወርቅነህ ብዙ ዓመትን እዛ ቢኖርም ተመልሶ ወደ ሀገሩ በመምጣት በዚህ በፊልም ኢንዱስትሪ ውስጥ ማለት ነው ብዙ ፊልሞችን በመስራት እናውቀዋለን። አርቲስት ነጻነት ወርቅነህ እንግዲህ መተወን ስለቻለ ብቻ አልነበረም የሚተውነው ማለት ነው። የራሱ የሆነ የፊልም ተሰጥኦ ያለው ልጅ ነው። ማለት ነገሮችን ወይ አንድ character ን በሚተውንበት ሰዓት ተላብሶት ወይ ሆኖት ነው የሚተውነው እንጂ ያንን ነገር ለመሆን የሚጥር አርቲስት አልነበረም። ይህ አርቲስት ግን ያው ያለውን ተሰጥኦ ለማውጣት ማለት ነው ወይ ወደ ፊልሙ ኢንዱስትሪ ለመግባት ያለው የኢኮኖሚ ሁኔታ ጥሩ ስላልነበረ ነበረ ወደ አሜሪካ የሄደው የነበረው። ስለዚህ በአሜሪካ ማለት ነው ሄዶ አቅሙን አዳብሮ መጥቶ ነበር ወደ ኢትዮጵያ በዚህ በፊልም ኢንዱስትሪ ውስጥ በመግባት ለበርካታ ኢትዮጵያውያኖችን የራሱን የሆኑ ለዛ ያላቸውን ፊልሞችን፣ ኮሜዲዎችን በማቅረብ የምናውቀው ማለት ነው። እንዲሁም ደግሞ በጣም ብዙ ሽልማቶችን በማግኘትም ይታወቃል ማለት ነው። ራሱ ከሰራባቸው ፊልሞች ሌላ በተጨማሪ የሌሎችንም ፊልሞች ሰርቷል። ለምሳሌ የአንቺ ሌባን መጥቀስ ይቻላል ማለት ነው። ከዚህ በተጨማሪ አርቲስት ነጻነት ወርቅነህ በኢቢኤስ ቴሌቪዥን የቤተሰብ ጨዋታን ለዛ ባለው መልኩ ሲመራ የቆየ ነው። ጨዋታውን በሚመራበት ጊዜ በጣም አስቂኝ ቀልዶችን ወዲያው በማፍለቅ፣ ሰዎችን በማዝናናትም እንዲሁም ደግሞ ማለት ነው ያለውን የመድረኩን ሁኔታ እያዋዛ በማቅረብ ይታወቃል ማለት ነው። በአንድ ወቅት ከኢቢኤስ ቴሌቪዥን ጋር ባለመስማማት ናሁ ቲቪ መስራት ጀምሮ ነበር። እንዲሁም ነጻነትን ተክቶ ኮሜዲያን እሸቱ ያንን የቲቪ ፕሮግራም በማቅረብ ይታወቅ ነበር። ነገር ግን እንግዲህ ያው ከኢቢኤስ ቴሌቪዥኖች ጋር በመስማማት ወደ ፕሮግራሙ ተመልሷል። አርቲስት ነጻነት ወርቅነህ በትወና ብቻ ሳይሆን በማስታወቂያ ዘርፉም ውጤታማ ነው። የራሱ የሆነ ስልት፣ ትወና ብቃት፣ ቀለም፣ የመሳብ ችሎታ በአጠቃላይ በራሱ style የምናውቀው ተዋናይ ነው ማለት ነው። ባለፉት ወራት እንደምናውቀው ይህ አርቲስት በቫመስ ሪል ስቴት አምባሳደር ሆኖ ተሹሞ ነበረ። በዚህም 3 ሚሊዮን ብር ክፍያ እንዳገኘ ሰምተናል። ለወንድ አርቲስት ከፍተኛ ክፍያ ተብሎ እየተነገረለት የነበረ ነው። ግን ብዙዎች ይገባዋል ይህ አርቲስት ማለት ነው። የማስታወቂያ ዘርፉን በጣም ያነቃቃ እንዲሁም ደግሞ በራሱ ለዛ ዘይቤ ማስታወቂያው እንዳይሰለች በማድረግ የሚታወቅ አርቲስት ነው። የተጨበጨበለት ነው እና እጅን በአፍ የሚያስደፋ የሚያስከድን አርቲስት ነው እንጂ እንደ ሌሎቹ ዛሬ ታይቶ ውይ ተደጋገመ የሚያስብል አርቲስት አይደለም ተብሎለታል ማለት ነው። ከሰሞኑ በጣም የምንወደው የምናከብረው የምናደንቀው አርቲስት ነጻነት ወርቅነህ ህመም እንደገጠመው ሰምተናል። እንግዲህ የኢቢኤስ ቤተሰብ ጨዋታም ላይ በሚያቀርብበት ጊዜ ጉሮሮው ተዘግቶ ትንሽ የሆነ የመታወክ ነገር ሲታይበት፣ ፊቱ አካባቢ የመጥቆር፣ እንደውም ብዙዎች ነጻነት በጥሩ ሁኔታ ላይ አይገኝም፣ ፊቱ ጠቁሯል፣ ከስቷል፣ ያለው የሰውነት ሁኔታም ጥሩ አይደለም እየተባለ መነጋገሪያ ሆኖ ነበረ። እና በተለይ ከቅርብ ሰዎች እንደሰማነው የተለያዩ ምልክቶች እንደነበሩበትና እዚሁ ሀገር ውስጥ ትልልቅ የሚባሉ ሆስፒታሎች የግልም ይሁን የመንግስት ሲታከም እንደነበረ እና ነገር ግን ከቀን ወደ ቀን ስለባሰበት ለሕክምና ህንድ ሙምባይ ሄዶ ሕክምና እየተከታተለ ይገኛል። በመሆኑም አሁን ህንድ ሪላ ሆስፒታል በመታከም ላይ ይገኛል። እንግዲህ በጣምና ታሞ ነው አርቲስቱ መሻሻል ስላላገኘ ወይም ስላልታየበት ወደዚህ ሆስፒታል ሄዶ ሕክምናውን እየተከታተለ የሚገኘው ማለት ነው። አሁን ግን በጥቂቱም ቢሆን የመሻሻል ሁኔታ ታይቶበታል። ግን ሙሉ ለሙሉ ለማገገም ቀናቶችን እንደሚፈጅ ተገልጿል ማለት ነው። ይህ አርቲስት እንግዲህ እንደምናውቀው በጣም ቀልደኛ ነው። በቀልድ እያዋዛ ነው ነገሮችን የሚገልጽልን። ስለሆነም ከዛው ከህንድ ሆስፒታል ሆኖ ይህንን ልኮልናል ማለት ነው። ለሁላችሁም መልካም የጤና ምኞት አመሰግናለሁ። የሰው ሁሉ ክብር አይጉደልባችሁ። ወሬውን አንዳንዶች አጋነውታል። እንደውም አንዱ ትራምፕን የጨረፈው ጥይት ነፂንም ጨርፎታል አሉ አሉኝ። እንዲህ የሚመኝ አይጥፋ። ሌላው ደግሞ ልጅ ሆኜ ዑራኤል መቃብር ሲቆፍር የማውቀው ደውሎ ላንተ ግንባታ ቦታ አለኝ ብሎ ዘመደ ብዙ መሆኔን አሳውቆኛል። ደህና ነኝ፣ በቅርብ ቀን እመለሳለሁ። የማይነበብ ፊርማ ብሎ ዛሬም ከወደ ህንድ ሀገር ነፂ በቀልድ እያዋዛ ደህና መሆኑን አሳውቆናል ማለት ነው። ይህ ሰው የጥበቡ ዓለም ቅመም ብለን ብንናገር ማጋነን አይሆንብንም። ምንም እንኳ ለሕክምና የሚሆን አቅም ይኖረዋል ተብሎ ቢነገርለትም ሁላችንም ባለንበት የልጆቹ አምላክ ፈጣሪ እንዲምረው ጸሎት እናድርግለት። አምላክ በምሕረቱ ይዳብስ። ውድ የዜማ ኢንተርቴንመንት ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት ይህንን ነው። በሚቀጥለው ሌላ የ entertainment ወሬዎችን ይዤላችሁ እቀርባለሁ። ስላዳመጣችሁኝ አመሰግናለሁ።